ዶናልድ ጆን ትራምፕ ግብረ ሰዶማውያኑን ያስደነገጠ ጦርነት አውጀዋል።
That the only genders recognized by the United States government are male and female, and they are assigned at birth.
ሁለት ጾታን ብቻ እንደሚያውቁ፣ ወንድና ሴት፣ ከዛ ውጭ ያለው ተቀባይነት እንደሌለው፣ ግብረ ሰዶማዊነት ተቀባይነት የለውም። ተቀባይነት አለመኖር ብቻ ሳይሆን በጣም ጽዩፍ ነው። ግብረ ሰዶማዊነት ስፍራ አይኖረውም ብሏል። አንዳንድ ሀገራት ከፈረስ ጋር፣ ሰዎች ከፈረስ ጋር መጋባት፣ ከውሻ ጋር መጋባት እንደሚችሉ በሕጋቸው አጽድቀዋል። እስከ መጨረሻው እንዳወገዙት ይቀጥላሉ ወይንስ መሀል ላይ ሀሳባቸውን ቀይረው ፖሊሲ ይቀይራሉ? ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ ያው ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም እጅግ በጣም ወቅታዊ የሆነ መረጃ ይዤ ወደ እናንተ ቀርቤያለሁ። በዚህ መሰረት እንግዲህ ዶናልድ ትራምፕ በግብረ ሰዶማውያን ላይ ያወጁትን ጦርነት ነው የምናነሳው። ቃል በቃል Times of India በቀጥታ ስርጭቱ ማለት ነው፣ "Trump declares war on LGBTQ+ ሲል ነው ያሰፈረው። እሱን ነው የምንመለከተው። እንግዲህ እንደ አውሮፓውያን አቆጣጠር June 14 ቀን 1946 ዓ.ም. የተወለዱትና ከ2017 እስከ 2021 45ኛው የአሜሪካ ፕሬዚዳንት ሆነው ያገለገሉት እንዲሁም በቅርቡም ከካማላ ሃሪስ ጋር ፉክክር አድርገው ያሸነፉት ፖለቲከኛው እንዲሁም ነጋዴው ዶናልድ ጆን ትራምፕ ግብረ ሰዶማውያኑን ያስደነገጠ ጦርነት አውጀዋል። ይህ እንግዲህ በተለይ ግብረ ሰዶማዊነትን በሚቃወሙ ሀገራትና ቡድኖች እንዲሁም ግለሰቦች ዘንድ ደስታን የፈጠረ ሲሆን የተቃወሟቸውም አልጠፉም። ዶናልድ ትራምፕ November 15 ቀን 2024 ዓ.ም. በቀጥታ ስርጭት ባስተላለፉት ንግግራቸው ነው በግብረ ሰዶማዊነት ላይ ያላቸውን አቋም ይፋ ያደረጉት ማለት ነው።
I will ask Congress to pass a bill establishing that the only genders recognized by the United States government are male and female, and they are assigned at birth.
እንግዲህ ግብረ ሰዶማዊነት በእሳቸው የአስተዳደር ዘመን ቦታ ወይም ደግሞ ስፍራ እንደማይኖረው እና ቤተሰብ እንደሚቀድም፣ ጤነኛ ቤተሰብ ማለታቸው ነው። እንግዲህ ግብረ ሰዶማዊነትን በተመለከተ ስለ ግብረ ሰዶማዊነት ስናወራ ግብረ ሰዶማዊነትን promote የሚያደርግ፣ ግብረ ሰዶማዊነትን የሚደግፍ የትኛውም ቡድንም ሆነ ግለሰብ ጤነኛ የሆነ ቤተሰብ እንደሌለው ይታወቃል። እንደውም የ Stand for the Family መጽሐፍ ደራሲ የምትነግረን ነገር አለ። እዚህ መጽሐፍ ላይ ብዙ ነገር ነግሬያችኋለሁ እና በሻረን ስላተር የጻፈው Stand for the Family መጽሐፍ ላይ እንደምናገኘው ትልቁ የ LGBTQ አጀንዳ ወይም ደግሞ የ LGBTQ+ አጀንዳ፣ የግብረ ሰዶማውያኑ አጀንዳ ማለት ነው፣ ባህላዊ የሆነ ቤተሰብ እንዳይኖር ማድረግ ነው። ባህላዊ የምንለው ቤተሰብ ምንድን ነው? በጥሩ መሰረት ላይ የተቋቋመ፣ ግብረ ገብነት ያለው፣ ፈጣሪውን የሚፈራ ማህበረሰብ። ስለዚህ ከቤተሰብ ጀምሮ አካባቢ፣ ማህበረሰብ እያለ እያለ ሀገር እንደሚገነባ ይታወቃል። ስለዚህ ያንን የማፍረስ ትልቅ ዓላማ ይዞ እንደተነሳ ነው ሻረን ስላተር የምትነግረን። እና ጤነኛ የሆነ ቤተሰብን የያዘ ሀገር አቋሙ ይታወቃል። ስለዚህ ምን አይነት ዜጋ እንደሚያፈራም ይታወቃል። ስለዚህ እሱን ለመናድ የተደረገ ሴራ እንደሆነ በዚህ መጽሐፏ ላይ በደንብ ነግራናለች። ዋናው የዚህን መጽሐፍ ምንድነው ሀሳብ ማጋራት ሳይሆን ትልቁ ነገር ዶናልድ ትራምፕ በግብረ ሰዶማዊነት ላይ ያወጁትን ጦርነት ልንመለከት ነው የዛሬው መርሃ ግብር ማዘጋጀት ያስፈለገው። እንግዲህ ዶናልድ ትራምፕ November 15 ቀን 2024 ዓ.ም በቀጥታ ስርጭት ባስተላለፉት ንግግራቸው ነው በግብረ ሰዶማዊነት ላይ ያላቸውን አቋም ይፋ ያደረጉት። ቅድም እንዳልኳችሁ ግብረ ሰዶማዊነት በእሳቸው የአስተዳደር ዘመን ቦታ እንደማይኖረውና ቤተሰብ እንደሚቀድም፣ ጤነኛ ቤተሰብ፣ እንግዲህ እንደውም ምንድነው ያሉት? Family first ነው ያሉት። ቅድሚያ ቤተሰብ እንደማለት ነው። እና የ LGBTQ አጀንዳ ደጋፊውን ማህበረሰብ ክፉኛ አስቆጥቷል። ይህ አቋማቸው፣ ይህ ውሳኔያቸው እንግዲህ ለግብረ ሰዶማውያን ጥብቅና ቆመው የሚከራከሩም ሆኑ በሕክምና ላይ የሚሰሩ የግብረ ሰዶማውያን ደጋፊዎች በዶናልድ ትራምፕ ንግግር በጣም ቅር ተሰኝተዋል እና የተሰማቸውንም ቅሬታ ይፋ አውጥተዋል። ከዚህ ጋር እንግዲህ በተያያዘ የምንመለከተው ነገር ምንድን ነው?
ዶናልድ ትራምፕ በቀጥታ ንግግራቸው ካነሷቸው ነጥቦች መካከል አንደኛው የእሳቸው አስተዳደር በእሳቸው የአስተዳደር ዘመን ሁለት ጾታን ብቻ እንደሚያውቁ፣ ወንድና ሴት፣ ከዛ ውጭ ያለው ተቀባይነት እንደሌለው አንስተዋል፣ ጠቅሰዋል። ይሄ እንግዲህ ተፈጥሯዊም በፊትም የምናውቀው ይህንን ነው እንጂ ከዛ በኋላ ያሉትን የጾታ አይነቶች እውቅና አንሰጥም ነው ያሉት። ሌላው ደግሞ ሌሎችንም ያናደዳቸው፣ በተለይ ግብረ ሰዶማዊነትን የሚደግፉ፣ በግብረ ሰዶማዊነት ዙሪያ አክቲቪስት ነን የሚሉትንም ጭምር ያበሳጫቸው ምንድን ነው? በአሜሪካ ጦር ውስጥ ግብረ ሰዶማዊነት ውስጥ ያለ ሰው በአሜሪካ ጦር ውስጥ እንደማያገለግልም ተናግረዋል። እና ይሄም ብዙዎችን አስቆጥቷል ማለት ነው። እንግዲህ ትራምፕ በአቋማቸው ካስከፏቸው ሰዎች መካከል አንዱ የግብረ ሰዶማውያን መብት ፕሮግራም አስተባባሪ ወይም ደግሞ የግብረ ሰዶማውያን መብት ባለሙያ ልትሉ ትችላላችሁ፣ ራያን ቶርሰን ነው። November 19 ቀን 2024 ዓ.ም፣ እንግዲህ ማለትም ከ2 ቀን ከ3 ቀን፣ ዛሬ 22 ነው፣ ቀን በፊት interview ሰጥቶ ነበር፣ ቃለምልልስ አድርገው ነበረ። በቃለ ምልልሱ ትራምፕ የግብረ ሰዶማውያንን መብት እንደጣሱ ነው የተናገረው እና ጥቃት እንዲፈጸምባቸውም መንገድ ከፍተዋል ሲል ወቅሷቸዋል። ጥቃት እንዲፈጸምባቸው ያለው ምንድነው? ግብረ ሰዶማውያኑን ነው እና ለዛ ትራምፕን ተጠያቂ አድርጓቸዋል። ግብረ ሰዶማውያን በየትኛውም ወይም ደግሞ ከየትኛውም ስፖርታዊ እንቅስቃሴና ማህበራዊ ተሳትፎ ሊገለሉ እንደሚችሉም ስጋቱን ገልጿል። ይሄ እንግዲህ በትራምፕ ውሳኔ ላይ የተጠቀሱ ነገሮች አሉ። ከዛ ላይ ተነስቶ ነው ራያን ቶርሰን ይህንን አስተያየት የሰጠው። እንግዲህ እንደሱ እምነት እንዲህ አይነት ውሳኔዎች ሲሰጡ ግብረ ሰዶማውያን ሰላማዊ ሰልፍ መውጣታቸው የተለመደ ነው። ለምሳሌ March 20 2023 ዓ.ም. በጀፈርሰን ሲቲ የተደረገውን ሰላማዊ ሰልፍ ማስታወስ ይቻላል። እና ብዙ ጊዜ እንደዚህ አይነት ውሳኔዎች ሲወሰኑ ግብረ ሰዶማውያኑን በአንድ አስተባብሮ ሰላማዊ ሰልፍ ማስወጣት የተለመደ ነው። ያንን እንደ መፍትሄ ይቆጥሩታል እነሱ። እንግዲህ የግብረ ሰዶማውያን መብት ባለሙያው ራያን ቶርሰን ከ senior web producer ኡ ፓውል አውሄሮ ወይም ደግሞ አውሌሮ ጋር ባደረገው ቃለ ምልልስ ነው በርካታ ቅሬታ አዘል ሀሳቦችን ወይም ደግሞ ነጥቦችን ያነሳው። እንግዲህ ትራምፕ የዋይት ሃውስ ቢሮቸውን ተረክበው ስራ ከመጀመራቸው በፊት ግብረ ሰዶማውያኑን አስፈላጊ የተባሉ document ኦችን በእጃቸው እንዲያስገቡም ሀሳብ አቅርቧል። ይሄ ማለት ምንድን ነው? ሶስተኛ ወይም ደግሞ ሶስተኛ የጾታ አማራጭ የያዙ ፓስፖርት፣ መንጃ ፍቃድ እና ሌላ ጠቃሚ document ኦችን። እንግዲህ መታወቂያ ስታወጡ nationality ምናምን ምናምን ይልና ሴክስ ወይም ደግሞ ጾታ የሚላል የተለመደው። ትራምፕም በአንደበታቸው እንደመሰከሩት በእኔ የአስተዳደር ዘመን ሁለት ጾታ ነው የማውቀው፣ ወንድና ሴት ነው ያሉት። እና ከዛ በፊት ግን የነበረው trend የተለመደው ምንድነው? በተለይ የግብረ ሰዶማዊነት አጀንዳ በጣም በዓለም ላይ ከተስፋፋ በኋላ በበርካታ ሀገሮች ሴክስ የሚለው ጋር ብዙ አይነት የጾታ አማራጮች ይጻፉ ነበር። Male፣ female፣ ከዛ በኋላ ደግሞ ሌላ ሌላም። እና ይሄ ነገር ትራምፕ ቢሮቸውን ተረክበው ስራ ከጀመሩ በኋላ እንደማይቀጥል የተረዳው ራያን ቶርሰን ለግብረ ሰዶማውያኑ ያቀረበው ምንድነው? የእሳቸው የስልጣን ዘመን ከመጀመሩ በፊት፣ እንግዲህ January 20 2025 ቢሮቸው ገብተው ስራቸውን ይጀምራሉ ተብሎ ነው የሚጠበቀው። ጥቂት ቀናት ይቀሯቸዋል። እንግዲህ አሁን November 20ዎች ውስጥ ነው ያለነው። January እንግዲህ ቀጣይ ወር ላይ ማለት ነው 2025፣ almost የተወሰኑ ቀናት ናቸው የሚቀሯቸው። እና ያንን ሲጀምሩ ይህን ተግባራዊ ስለሚያደርጉ ሶስተኛ የጾታ አማራጭን ያዙ ፓስፖርት፣ መንጃ ፈቃድና ሌሎች document ኦችን ያዙ እንደማለት ነው። እንግዲህ ቅድመ ሁኔታ ዞሮ ዞሮ እኔ አሁን እዚህ ጋር ግልጽ ያልሆነልኝ እነዛ ሰዎች ወይም ደግሞ ግብረ ሰዶማውያኑ ትራምፕ ገብተው ቢሯቸው ስራቸውን ከመጀመራቸው በፊት እነዚህን ሶስተኛ የጾታ አማራጭን የያዙ ፓስፖርት፣ መንጃ ፈቃድም ሆነ ሌሎች document ኦችን ቢይዙም የእሳቸው የአስተዳደር ዘመን ያንን ነገር እንደማይሰራ ካረጋገጠ እንግዲህ ህጉ መቀየሩ አይቀርም። ህጉ ከተቀየረ ይሄ ነገር እንዴት value ሊኖረው እንደሚችል አላወቅኩም እና እሱም ለምን ቀድማችሁ ያዙ እንዳለ ብዙም ግልጽ አልሆነልኝም። Anyway እንግዲህ የትራምፕ የመጀመሪያው የፕሬዚዳንትነት ዘመናቸው ብዙ ነገር አሳይቶናል። በስልጣን ዘመናቸው ያሳዩን እውነት በ2024 ከተመረጡ በኋላ በግብረ ሰዶማውያን ላይ ሊኖራቸው የሚችለውን አቋም ቀድሞ ግልጽ አድርጎልናል። ስለዚህ የጠበቅነው ነው፣ አዲስ ነገር የለም። ቢሆንም መብታችን እንዲከበር ተስፋ ሳንቆርጥ እንታገላለን ሲል ነው ድምፁን ያሰማው ራያን ቶርሰን። እንግዲህ ትራምፕና ሌሎች የሪፐብሊካን ፓርቲ እጩዎች በ2024 የምርጫ ቅስቀሳ ዘመቻ ግብረ ሰዶማውያንን ኢላማ አድርጓቸው እንደነበር የተናገረው ቶርሰን ጾታቸውን የቀየሩ ታዳጊዎች በስፖርታዊ እንቅስቃሴ እንዳይሳተፉ ጥረት እንደተደረገምና ያ ደግሞ መብት ጥሰት እንደሆነ ነው አክሎ የተናገረው። እንግዲህ ከ2021 ዓመተ ምህረት ጀምሮ በትራምፕ first term ወይም ደግሞ የመጀመሪያው የፕሬዝዳንትነት ዘመናቸው ከግማሽ በላይ የሚሆኑት የአሜሪካ ግዛቶች ጾታ በቀየሩ ልጆች ሕይወት አድን የሆነውን gender affirming medical care እንዳያገኙ ተከልክለዋል ሲልም ትራምፕን ይወቅሳል። እና ያ የሆነው በትራምፕ proposal ነው እና በሳቸው ጥረት ስለሆነ ይሄ የሆነው ትክክል አይደለም የሚል አቋም ይዞ ነው የተከራከረ ያለው። እና ቅድምም እንዳልነው ምንድነው ለዚህ ጊዜያዊ መፍትሄ አድርጎ የሚያቀርበው ሰላማዊ ሰልፍን ነው። እንግዲህ ሰላማዊ ሰልፍ በተለያየ ጊዜ በግብረ ሰዶማውያን ተደርገዋል። በተለይ መብታቸው የተነካ በመሰላቸው ጊዜ በአደባባዮች ላይ የወጡ ባንዲራቸውን ለብሰው ድምፃቸውን ለማሰማት ሙከራ አድርገዋል። እንግዲህ ከእነዚህ ውስጥ March 20 2023 ዓ.ም. ጄፈርሰን ሲቲ የተደረገውን ሰላማዊ ሰልፍ እንዲሁም ደግሞ March 27 2023 ላይ አውስቲን ውስጥ የተደረገውን ሰላማዊ ሰልፍ ማስታወስ ይቻላል። በምሳሌነት እንግዲህ ትራምፕ ከ2017 እስከ 2021 በስልጣን ላይ ቆይተው ቢለቁም 2023 ላይ ባይደን ያስተዳድሩ እንደነበር ይታወቃል። ያው last year ማለት ነው። እና ህጉ ግን ጸድቆ ስለነበር የግድ ሊሰራበት ግድ ስላለ ባይደንም ያንን እንግዲህ በተወሰነ መልኩ ተግባራዊ ሲያደርጉት ቆይተዋል። በነገራችን ላይ ከትራምፕ ይልቅ ባይደን ለግብረ ሰዶማውያን ርኅሩህ ልብ እንዳላቸው ነው የተናገረው ግለሰቡ ወይም ደግሞ ራያን ቶርሰን ማለት ነው። እና ሶስተኛ የጾታ አማራጭ በግብረ ሰዶማውያን ሰነድ ላይ ቅድምም እንዳልነው እንዲሰፍር ጥረታቸውን እንደሚያደርጉ ተናግሯል። አሁን እንግዲህ የእነሱ ስጋት ምንድን ነው? ባይደን ያው ታውቃላችሁ በተለያየ ጊዜ ግብረ ሰዶማዊነትን ደግፈው ቃላቸውን ሲያሰሙ አድምጠናል። በተለያዩ ስብሰባዎች ላይ ለግብረ ሰዶማውያን ያላቸውን አቋም፣ ለግብረ ሰዶማውያን ያላቸውን ድጋፍ በተግባር ገልጸዋል። ነገር ግን የዶናልድ ትራምፕ አቋም ከዛ የተለየ ነው። እንዳልኳቸው በእኔ የአስተዳደር ዘመን የትኛውም ግለሰብ ግብረ ሰዶማዊ ከሆነ እና ግብረ ሰዶማዊ መሆኑ ከተረጋገጠ በ military ውስጥ ገብቶ ማገልገል አይችልም ብለዋል። በዛ ላይ በእኔ የአስተዳደር ዘመን እማቀው ተፈጥሯዊ የሆነውን ጾታ ወንድና ሴት ነው፣ ከዛ ውጭ ያለው ተቀባይነት የለውም ብለዋል። እና ይሄ አቋማቸው በጣም አስግቷቸዋል እነ ራያን ቶርሰንን ማለት ነው። እና ሌላው ምንድነው እንግዲህ የግብረ ሰዶማዊነት መብት እንደምታስታውሱት የሆነ ወቅት ላይ በተለይ እስከ ቅርብ ጊዜ እንግዲህ ዶናልድ ትራምፕ አቋማቸውን እስከሚያሳውቁ ድረስ በዓለም አቀፍ ደረጃ የግብረ ሰዶማውያንን መብት በተመለከተ የሚደረጉ ቅስቀሳዎችን እየተመለከተን ነው። እነሱን በተመለከተ በየጊዜው ሰላማዊ ሰልፍ ይደረጋል። በርካታ ሀገራት ከእነሱ መብት ጀርባ even መሪዎችን ጨምሮ እንግዲህ የፈረንሳይ መሪ ጨምሮ ጀርመንን፣ ሌሎች ሀገራትንም መሪዎች ተመልክተናል። በግብረ ሰዶማውያኑ ሰልፍ ላይ አብረው ሆኖ የራሳቸውን የግል አስተያየት ሲያሰሙ ሰምተናል። እንደውም አንዳንዶቹ እዛ ውስጥ እንዳሉ ሁሉ እየተነገረላቸው ነው። እነሱም በአንደበታቸው ያመኑ መሪዎች አሉ። እና እንግዲህ የግብረ ሰዶማውያን መብት መስመር አልፎ እንደነበረ የምናስታውሰው ነው። ለምሳሌ ተቃዋሚ እነሱን በተመለከተ ማለት ነው የጥላቻ ንግግር ካሰማ ወይም ደግሞ ደስ የማይል ፊት ካሳየ አንዳንድ ሀገሮች የሌላ ሀገር ዜጎችን deport እስከማድረግ ደርሰው ነበረ። እንግዲህ ለምሳሌ እናንተ ከኢትዮጵያ የሆነ ሀገር እድል ታገኙና ወይ ለትምህርት ወይ ለሆነ ጉዳይ ትሄዳላችሁ። ነገር ግን የዛን ሀገር ሕግ ሳታውቁ ምናልባትም ደግሞ ኢትዮጵያዊነታችሁ አስገድዷችሁ ግብረ ሰዶማውያን አጋጥመዋቸው የሆነ ደስ የማይል ነገር ከእናንተ ባህል ከእናንተ እምነት ጋር የማይሄድ ነገር ስታዩ እንግዲህ ፊታችሁን ማጨለማችሁ አይቀርም። ወይም ደግሞ ሲብስባችሁ ደግሞ ሀሳባችሁን ማንጸባረቃችሁ አይቀርም። እና ይህንን ነገር ያ ግብረ ሰዶማዊ ወይም ደግሞ ያቺ ግብረ ሰዶማዊ እናንተን በተመለከተ ቅሬታ ካቀረበች automatically deport የሚያደርጉ ሀገሮች ነበሩ፣ አሁንም ይኖራሉ ብዬ አስባለሁ። እንግዲህ እንደውም በአንድ ወቅት የሰማሁትን ነገር እዚህ ጋር ማንሳት እፈልጋለሁ። በተለይ ካናዳ ውስጥ ሌላ ቻናል ላይ በነበርኩበት ሰዓት ላይ የሰማሁትኝ እኔ የነበርኩበት ቻናል ተደውሎ የተነገረኝ ነገር ማስታወስ እፈልጋለሁ። እና ልጅቷ ኢትዮጵያዊ ነች። ስለዚህ ወደ ካናዳ ትሄዳለች። ስለዚህ ካናዳ automatically በፍጥነት የዜግነት መብት ወይም ደግሞ ዜግነት እንድታገኝ ያደረጋት አንደኛው ምክንያት ምንድን ነው? ከሀገሬ ተሰድጄ የመጣሁት ግብረ ሰዶማዊ ስለሆንኩ ሌዝቢያን ስለሆንኩ ነው። ስለዚህ ያ ደግሞ በእኔ አገር ባህልና እምነት ተቀባይነት ስለሌለው መኖር አልቻልኩም የሚል ነገር ስላቀረበች፣ እንግዲህ ሀገራት በግብረ ሰዶማዊነት ላይ ያላቸውን አቋም በዚህ መመልከት እንችላለን። ዜጎችን እየወሰወሱ ወደዛ መስመር ማስገባት እንደሚፈልጉ ማለት ነው። እና እንግዲህ ካናዳ ያላችሁ ሰዎች ታውቃላችሁ። አንዳንዶቻችሁም እንግዲህ እኔ ብዙ ወዳጆች ስላሉኝ ነው፣ እዛ ሀገር ዜግነት ለማግኘት ምን ያህል መከራ እንዳዩ፣ still now ብዙ ዓመት ቆይቶ ያላገኙ ሰዎች አሉ። ነገር ግን ለመጀመሪያ ጊዜ ካናዳ ሄደው ከዚህ ማለት ነው አየር ማረፊያ ውስጥ እንደሆኑ ይሄንን ሀሳብ በማቅረባቸው፣ እንዲህ እንዲሆነን የመጣን በማለታቸው ወዲያውኑ የካናዳ ዜግነት ያገኙ ግለሰቦች እንዳሉ እች ልጅ ስትናገር ሰምቻታለሁ። Still now አሁንም ልጅቷ ካናዳ ነች ያለችው። እና ይሄ ሀገራት በግብረ ሰዶማዊነት ላይ ያላቸውን አቋም በግልጽ የሚያሳይ ነው። እሱም ብቻም አይደለም፣ እንግዲህ አንዳንድ ሀገራት ካናዳና ጀርመንን ጨምሮ ማለት ነው ሰዎቹ ፈቃደኛ እስከሆኑ ድረስ ከእንስሳት ጋር መጋባት እንደሚችሉ፣ አንዳንድ ሀገራት ከፈረስ ጋር፣ ሰዎች ከፈረስ ጋር መጋባት፣ ከውሻ ጋር መጋባት እንደሚችሉ በሕጋቸው አጽድቀዋል። ከዚህ በላይ የሰይጣናዊ trend የለም። እና እንዲሁም ደግሞ ሌላ ሀገር ላይ ሁለቱ ተጋቢዎች ፈቃደኛ እስከሆኑ ድረስ እህት ወንድሟን ማግባት እንደምትችል፣ ወንድም ደግሞ እህቱን ማግባት እንደሚችል የጸደቀባቸው በህግ የተደነገገባቸው ሀገራት አሉ። እና ይሄ የመጨረሻው ዘመን እንቅስቃሴ ላይ የምንመለከተው ሰይጣናዊ trend ነው። እና ይሄንን ነው እንግዲህ በርካታ ሀገራት ተግባራዊ ለማድረግ እየጣሩ ያሉት። ነገር ግን እንግዲህ ትራምፕን በተለይ ደግሞ በእምነታቸው ጠንካራ የሆኑ ሀገሮች እንዲያሞግሷቸው፣ እንዲያመሰግኗቸው ከተደረገበት ምክንያት አንደኛው አሁን በግብረ ሰዶማዊነት ላይ ያላቸው አቋም ነው። ያው ቅድም Times of India ንም ጠቅሼ ነግሬያችኋለሁ። በይፋ ጦርነት አውጇል ነው ያለው ሚዲያውም ማለት ነው። እና ይህ አቋማቸውን እስካሁን የተመለከትነው አቋም ያንን የሚያመለክት ነው። እንግዲህ በተለያዩ ሀገራት ሕግ ላይ ጸድቋል። ይሄ ቅድም ያልኳቸው የከእንስሳ ጋር መግባት፣ ከእህት ጋር መጋባት ምናምን እና ግብረ ሰዶማዊነት ያንን ነው እንግዲህ ጠራርገው ለማጥፋት ቆርጦ የተነሱት ትራምፕ ማለት ነው። እና ሌላው እንግዲህ የራሳቸው ሶስተኛ ዓለም ሀገራትና ታዳጊ ሀገራት የማይቀበሉት የትራምፕ አቋም ቢኖርም አብዛኛው ነገራቸው ግን መልካም ነው ብለው ከሳቸው አቋም፣ ከሳቸው ውሳኔ ጀርባ ደግሞ ድጋፋቸውን የሚያሳዩ ግለሰቦችም ሀገራትም አሉ። እንግዲህ ትራምፕ ከሚታቹባቸው ነገሮች አንደኛው ምንድነው? ያው ለስደተኛ ያላቸው አመለካከት ነው። ስደተኛ ጠራርጌ ያወጣለሁ በሚል አቋማቸው ብዙዎች ጥያቄ ምልክት ውስጥ ከተዋቸዋል። ነገር ግን በተለይ ከግብረ ሰዶማዊነት ጋር አሁን እያነሳ ነው ካለው ርዕስ ጋር በተመለከተ ያላቸውን አቋም ግን ብዙዎች አድንቀውላቸዋል። እና ምናልባት እንግዲህ የምታስታውሱ ከሆነ በምርጫ ፉክክር ወቅትም ቅዱስ ሚካኤል እንዲረዳቸው ተማጽነዋል ትራምፕ። እና እንግዲህ እምነታቸው ላይ ያላቸው ጥብቅነትም ሊሆን ይችላል። ይሄ በየትኛውም እምነት የተወገዘ ተግባር ስለሆነ ያንን ለማውገዝ በእኔ አስተዳደር ዘመን እውን አይሆንም ብለው እንዲነሱ ያደረጋቸው የሚል የግል እምነት አለኝ። እንግዲህ ትራምፕ ቅድም እንዳልነው January 20 2025 ቢሮቸውን ተረክበው ስራ ይጀምራሉ ተብለው ይጠበቃል። እና ስራ እስኪጀምሩ ጥቂት ቀናቶች ያስፈልጓቸዋል። ነገር ግን በተባለው ቀን ገብተው ቢሮቸው ስራ ከጀመሩ በኋላ በእምነት የተወገዘውን ግብረ ሰዶማዊነት እስከ መጨረሻው እንዳወገዙት ይቀጥላሉ ወይንስ መሀል ላይ ሀሳባቸውን ቀይረው ፖሊሲ ይቀይራሉ የሚልም የበርካቶች ጥያቄ ነው። እኔ ግን ይሄ የግል አቋሜ ነው። ሀሳባቸውን የሚያስቀይራቸው ነገር ይኖራል ብዬ አላስብም። ምክንያቱም አሁንም እሳቸው ናቸው፣ በኋላም እሳቸው ናቸው። እንደውም በዚህ ጉዳይ ላይ ያለው ነገር እያጠናከሩ ግብረ ሰዶማዊነት ላይ ያለውን ነገር እየተቃወሙ ይሄዳሉ የሚል የግል እምነት ነው ያለኝ። እና የትራምፕ በ human rights ወይም ደግሞ በሰብአዊ መብት ዙሪያም በተለይ ግብረ ሰዶማዊነትን በተመለከተ ማለት ነው ውይይት ለማድረግ ያለመፈለጋቸውም እነ ቅድም ያነሳናቸው እነ ራያን ቶርሰን ላይ ስጋት ፈጥሯል። እንግዲህ ትራምፕ በቅርቡ በ human rights ላይ ለጊዜውም ሊሆን ይችላል ወይም ደግሞ በሰብአዊ መብት ላይ ዙሪያ በተለይ ግብረ ሰዶማዊነትን በተመለከተ ምንም አይነት ውይይት ለማድረግ አለመፈለጋቸውን በተግባር አሳይተዋል። እና ይሄ እንደ አንድ ምክንያት ሆኖ ከዛ በተጨማሪ ደግሞ ሩሲያ፣ ሃንጋሪን ጨምሮ ሌሎች መንግስታት ጸረ ግብረ ሰዶማዊነትን መሰረት ያደረገ ሕግ በማጽደቃቸው እንግዲህ ትራምፕም ከእነሱ ጋር ተባብረው አሜሪካ ውስጥ ያለውን በግብረ ሰዶማዊነት ላይ ያለውን ድምፅ ተሰሚነት ያሳጡታል ብለው ስጋት አድሮባቸዋል። ስለዚህ እነዚህ ሀገራት እየተጠናከሩ ካሉ፣ ለምሳሌ ሌሎችም ሀገራት የትራምፕን ፈለግ ተከትለው እንደነ ሩሲያ እንደነ ሃንጋሪ በራሳቸው መንገድ ሄደው ጸረ ግብረ ሰዶማዊነትን ሕግ የሚያጸድቁ ከሆነ፣ ትራምፕም almost እያጸደቁ ነው። ስለዚህ ግብረ ሰዶማውያን በመላው ዓለም ላይ ያላቸው ተሰሚነት ይቀንሳልና ይሄ ድምፅ አልባ ያደርገናል የሚለውም ሌላው ስጋታቸው ነው። ዞሮ ዞሮ እንግዲህ ተወደደም ተጠላም ተወደደም ተጠላም ትራምፕ በግብረ ሰዶማዊነት ላይ በተመለከትነው አይነት ሁኔታ ጦርነትን አውጇል። በእኔ የአስተዳደር ዘመን ግብረ ሰዶማዊነት ስፍራ አይኖረውም ብሏል። በእኔ የአስተዳደር ዘመን ግብረ ሰዶማዊነት ውስጥ ያለ ሰው ለወታደራዊ አገልግሎት ብቃት አይኖረውም ብሏል። በእኔ የአስተዳደር ዘመን አሜሪካውያን የሚቀበሉት ሁለት ጾታ ነው ብሏል። ወንድና ሴት። ከዛ ውጭ ያለውን ጾታ ቦታ አንሰጠውም ወይም እውቅና አንሰጠውም የሚል አቋም ላይ ደርሰዋል። እና ይሄ ደስ የሚል፣ እንግዲህ እንደ ኢትዮጵያዊ ሳስበው፣ እንደ ኢትዮጵያዊ ስናስበው ደስ የሚል ውሳኔ ነው። ምክንያቱም ግብረ ሰዶማዊነትን በተመለከተ ኢትዮጵያውያን ያለን አቋም ይታወቃል። ከዚህ በፊት እንግዲህ ጁፒተር ሆቴል ተደርጎ የነበረውን ስብሰባ ታስታውሳላችሁ። በግብረ ሰዶማዊነት ላይ ሰው ወጥቶ ጁፒተር ሆቴል ጋር ቆሞ ያካሄደውን ተቃውሞ የምታስታውሱት ነው። እሱም ብቻም አይደለም። ከውጭ ቶቶት ነው ምናምን የሚባል አንድ ድርጅት ላሊበላና የመሰሉ የተቀደሱ ስፍራዎች ላይ መጥቼ ይሄ ንቀት ነው፣ ንቀት ነው። እንግዲህ እነዛን ቦታዎች ለማርከስ ካልሆነ፣ ቅዱሳን ቦታዎች እንደሆኑ ስለሚታወቅ ለማርከስ ካልሆነ የመምጣት ፍላጎት እንግዲህ እነሱ ናቸው የሚያውቁት። Anyway ግን ያንንም እንዳይመጡ ተቃውሞ ስለነበር በኢትዮጵያውያን በግብረ ሰዶማዊነት ላይ በሚሰሩ ድርጅቶች አማካኝነት የተደረገው ዳር እስከ ዳር ኢትዮጵያውያን ተነስተው እጅ ለእጅ ተያይዘው ባሰሙት ተቃውሞ እነዛ ሰዎች ሊቀሩ ግድ ብሏቸዋል። እና ይሄን ስንመለከት የትራምፕን በግብረ ሰዶማዊነት ላይ ያለውን አቋም የማናደንቅበት ምንም ምክንያት የለም። ከእምነታችንም ከባህላችንም አንጻር ጽዩፍ ስለሆነ ማለት ነው። ኢትዮጵያ ውስጥ በየትኛውም እምነት በእስልምናውም ሆነ በክርስትናው ግብረ ሰዶማዊነት ተቀባይነት የለውም። ተቀባይነት አለመኖር ብቻ ሳይሆን በጣም ጽዩፍ ነው። ስለዚህ ይሄንን ነው ትራምፕ እያጸደቁ ያሉት። እና በርካታ የውጭ ሀገር የሚኖሩ ኢትዮጵያውያን እየደወሉ ከሚነግሩኝ ስጋታቸው አንደኛው እነሱ የሚኖሩበት ሀገር ውስጥ እየተደረገ ያለው የግብረ ሰዶማዊነት ነፃነት እየሄደበት ያለው መንገድ በጣም ስጋት ላይ ጥሏቸው ነበር። እና አሁን ምናልባት አሜሪካ ውስጥ ያሉት ትንሽ እፎይታ ያገኛሉ ብዬ አስባለሁ። ምክንያቱም የትራምፕ አቋም የታወቀ ስለሆነ፣ ሌሎች ሀገራት ላይ ያለው ነው የአሜሪካን ያህል ባይሆንም ይሄኛው ጭላንጭል ተስፋ ነው። እንግዲህ ግብረ ሰዶማዊነትን በመፍራት፣ ይህንን አቋም በመፍራት ወይም ደግሞ እዛ ያለውን የግብረ ሰዶማዊነት እንቅስቃሴ በመፍራት ልጆቻቸውን ይዘው እስከ መጨረሻ ወደ ሀገራቸው የገቡ ኢትዮጵያውያንን አውቃለሁ። በቅርብም እኔ አንድ ጓደኛ ስለነበረኝ አውርተናል በዛ አቋም ላይ፣ በዛ ሀሳብ ዙሪያ። ለምንድን ነው almost 21 ዓመት አሜሪካ ነው የኖረው። እንግዲህ በልጅነቱ ነው የሄደው። እዛው ዜግነት አግኝቶ ልጆች ወልዶ ትዳር ይዞ ምናምን የራሱን ህይወት ይመራ የነበረ ነው። በኋላ ግን move አድርጎ ሲመጣ እንዴ ለምን ብዬ ጠይቄው ነበረ። No፣ እኔ ቀድሜ ካልመጣው እዛ ያለው wave ልጆቼን ይበላብኛል ያለው ትክክለኛ አቋም ነበር። እና ይሄ የብዙዎች የጋራ ስጋት ነው። የብዙዎች የጋራ ስጋት ነው። እና ኢትዮጵያውያን ሆነው የዛ ሀገር ባህል ስለዋጣቸው እዛ ውስጥ የገቡ ሰዎች አሉ። ግብረ ሰዶማዊነት ውስጥ የገቡ አሉ። በዛ ባህል የተዋጡ ሰዎች አሉ። እና አሁን የትራምፕ አቋም ግን ቢያንስ ይሄንን ስጋት በተወሰነ መልኩ ይቀንሰዋል ብዬ አስባለሁ፣ አምናለሁም። እና ውጭ ያሉ ኢትዮጵያውያን ትልቁ ስጋታቸው ይሄ ነበር፣ ግብረ ሰዶማዊነት። ልጆቻችን በውጭው ባህል፣ በ western ኡ ባህል የሚያድጉ ከሆነ እርግጥ ነገ የኛ ልጆች ናቸው ወይ ብለን እስከ መጠየቅ እንገደዳለን ነው ያሉኝ አንዳንዶቹ። በእርግጥም ደግሞ ልጅን በኢትዮጵያዊ ባህል፣ በኢትዮጵያዊ ጨዋነት አሳድገኸው ከዛሬ ነገ ልጄ ደርሶልኛል፣ ቁም ነገር ላይ ይውልልኛል ያልከው ልጅህ ወይም ደግሞ ልጅሽ ግብረ ሰዶማዊ ሆነው ብታገኙ ወይም ደግሞ ሆና ብታገኛት ምን አይነት ስሜት ውስጥ ሊገባ እንደሚችል ይህንን ማንም ሰው መረዳት ይችላል። እና ይህንን የቀነሰ ነው ለማለት ነው። የትራምፕ የአሁኑ አቋማቸው ይሄንን ስጋት የቀነሰ ነው። ስለዚህ ለሁላችንም የምስራች ነው ብዬ ነው የማስበው። እንግዲህ ይሄ ነገር ጽዩፍ እንደሆነ በባህልም በእምነትም ተናግረናል። የመጽሐፍ ቅዱስ ጥቅስ ማየት እንችላለን። ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋልና ይገደሉ፣ ደማቸው በላያቸው ነው ይላል መጽሐፍ ቅዱስ። ይሄንን ቃል መካድ አንችልም። ስለዚህ ይሄንን የጌታችንን የመድኃኒታችን ኢየሱስ ክርስቶስ ቃልን ሽረው ነው እንግዲህ ምዕራባውያን እንደፈለጉ ዓለምን በግብረ ሰዶማዊነት ሲያምሱ የነበረው። እና ያ ታሪካቸው ወደኋላ ነው የሚመልሰን፣ ወደኋላ ወደ ሰዶምና ገሞራ ታሪክ ማለት ነው። ስለዚህ ያ የዛን ዘመን ታሪክ አሁን እንዲደገም አንፈልግም። ምክንያቱም በሰዶምና በገሞራ ታሪክ ዓለም ምን አይነት ጥፋት ደርሶባት እንደነበር እናስታውሳለን። ስለዚህ አሁን የነበረው trend ወደዛ ነበር እየሄደ ያለው። ግብረ ሰዶማዊነት ከመቼውም ጊዜ በላይ አጥለቅልቋል። ብዙ ጊዜ የሆሊውድ ፊልሞችን ከተመለከትን ቢያንስ ሆሊውድ ፊልም ላይ የሚሳተፉ ዋና ባህሪያቶች እንኳን ግብረ ሰዶማዊ እንዲሆኑ deliberate እየተሰራ ነበረ። እኔ አስታውሳለሁ በአንድ ወቅት አንድ ፊልም ላይ፣ የፊልሙን title ረሳሁት። የፊልሙ ማነው ፕሮዲውሰርም ዳይሬክተርም ሲናገሩ የሰማሁት ነገር ትዝ ይለኛል። እና ከዚህ በኋላ በ main character ኦች ላይ assign የምናደርጋቸው ሰዎች ግብረ ሰዶማውያን ናቸው የሚል ቃል ተናግረዋል። ስለዚህ ይሄ ምንድን ነው እንግዲህ figure በማድረግ፣ ወደ ፊት ለፊት በማምጣት፣ ግብረ ሰዶማውያንን hero በማድረግ፣ ከዜሮ አንስተው፣ from zero to hero፣ ከ scratch አንስተው ዝነኛ በማድረግ፣ ይሄ በተለይ ለጨለማው ኃይላት አባላት so simple፣ ቀላል ነው። እና ልጆች ከልጅነታቸው ጀምሮ የሚያዩዋቸው singer ኦች፣ የሚያዩዋቸው ተዋናዮች፣ የሚያዩዋቸው የፋሽን ሞዴሎች ግብረ ሰዶማውያን መሆናቸውን ሲመለከቱ ከሙያው ጋር ፍቅር ስላላቸውና እነሱ መሆኑን ስለሚፈልጉ፣ ዝናው ስለሚታያቸው ሳይወዱ በግዳቸው በበጎ ፈቃደኝነት እዛ ውስጥ ይገባሉ እና ትልቁም target ኡም እሱ ነበር። ስለዚህ አሁን የትራምፕ አቋም፣ የትራምፕ ውሳኔ እነዚህን ሁሉ ነገሮች ይቀንሳል ብለን ተስፋ እናደርጋለን። እንግዲህ ምኞታችን ዓለማችን ኢትዮጵያችን ብቻ ሳትሆን ዓለማችንም ከግብረ ሰዶማውያን የጸዳች እንድትሆን ፈጣሪያችንን እንጠይቃለን። እንግዲህ ለዛሬ ይዤላችሁ የቀረብኩት መርሃ ግብር ይህንን ይመስላል። መልካም መረጃ እንዳገኛችሁ ተስፋ አደርጋለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም